ጤና ይስጥልኝ፣ እንደምን ሰነበታችሁ። ዛሬ ማክሰኞ ህዳር 17 2017 አንድ ታላቅ የኢትዮጵያ የታሪክ ሰነድ የሆኑ ሰው ቀብረን ተመለስን። በሚያሳዝን ሁኔታ እኚህ ታላቅ የኢትዮጵያ የታሪክ ሰነድ የሆኑ ሰው አርፈው እሳቸውን ቀብረን ስንመለስ ነው ይሄ ቪዲዮ የሚያሳየውና ሰነድ ቀብረን ተመለስን ያልኩበት ምክንያት እንግዲህ የሞቱት ካፒቴን መሐመድ ቦምባ ጋራቼ የሚባሉ የሀረሪ ተወላጅ የሆኑ፣ በኢትዮጵያ አየር መንገድ ላይ ትልቅ የሆነ አሻራ ያላቸው ገናና ሰው ናቸው። ግን ታሪካቸው በምንም መንገድ አልተጻፈም፣ አይነገርም፣ አይታወቅም እስካሁን ድረስ። ዛሬ ደግሞ ያው እሳቸውን ታሪካቸውንም ሳንመዘግብ፣ ሳንጠይቅ፣ ምንም ሳንል ዛሬ ቀብረናቸው እንግዲህ ተመለስን። እንግዲህ ሰው መሞቱ አይቀርም፣ ሁሉም ይሞታል። አስክሬን መሸኘት ተገቢ ነው። ሁሉም የሁላችንም እጣ ፈንታ ነው። የሚያሳዝነው ግን ዛሬ ሰው ብቻ ሳይሆን የቀበርነው የኢትዮጵያ የታሪክ አሻራን ሰነድን ጭምር ነው የቀበርነው እና ቀብረን የተመለስነው። የሚያሳዝነው በየቀኑ በየጊዜው እንዲህ አይነት ሰዎች በየኛ ሀገር ቀብሮ መመለስ የተለመደ ነው። ታሪካቸውን መሰነድ የለም፣ መጻፍ የለም፣ ማስተዋወቅ የለም። ሰነዱን የኢትዮጵያ የታሪክ ሰነድ እየቀበሩ ብቻ መመለስ ነው ሰው የያዘውና ከዚህ አይነት ከሰነድ ቀበራ እንዲያወጣን ፈጣሪያችንን አላህን እለምናለሁኝ። ታሪክና ሰነድን ማዘጋጀት ይኖርብናል። አመሰግናለሁ።